በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ጽዮን ቆሞስ መላከ ፀሐይ መምህር አብይ መሸሻ የዚህ ታላቅ ደብር ዋና አስተዳዳሪ፣ ክቡር ወንድማችን ሊቀ ብርሃናት መምህር ጥላሁን ዋለልኝ የዚህ ደብር ዋና ጸሐፊ፣ ክቡራን የጽሕፈት ቤት ስራ ኃላፊዎች፣ መምህራነ ወንጌል፣ ለዚህም ክቡር ወንድማችን መምህር ኢንጂነር ታሪኩ የደብሩ ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እዚህ ተሰባስባችሁ የእግዚአብሔርን ቸርነት የምትጠብቁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በከበረ ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
ትናንትናም በሰላም ያሳለፈን ሌሊቱንም በሰላም ያሳድረን ዛሬ ደግሞ እዚህ ዘላለማዊነት የሚገኝበት፣ ቅድስና የሚገኝበት፣ እረፍት የሚገኝበት፣ የዘላለማዊ አባት የሚገኝበት፣ ርስት የሚገኝበትና ድህነተ ሥጋ ድህነተ ነፍስ የምናገኝበት ቅዱስ ስፍራ የጠራን ያሰባሰበን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
አሜን።
ይህንን ፀሐይ ያሳየን ክብርና ምስጋና ይድረሰው። አመስግኑት እስቲ። ትናንት በሰላም ያላለፉ ስላሉ ነው። መከራ በዝቶባቸው፣ ስቃይ በዝቶባቸው፣ ረሃብ ጸንቶባቸው በመከራ ውስጥ ደማቸው እንደ ውሃ ሲፈስ ያሳለፉ ሰዎች አሉ። ሌሊቱም እንደዚሁ አልነጋ ያላቸው በመከራ ውስጥ ያሉ። መከራ ሲኖር ሌሊቱ ይረዝማል። ምናልባት ቶሎ የሚነጋብን ጤነኞችና መከራ በኛ ላይ ሳይመጣ ወይም መከራው በኛ ላይ ሲቀል እንዴት እንደተኛን፣ እንዴት እንደነጋ፣ እንዴት እንዳደርንም ላናስታውስ እንችላለን። መከራ ወይም ስቃይ ያለው በሽታ በእኛ ላይ ሲሆን ግን ሌሊቱ ረጅም ነው፣ ሰዓቱ ረጅም ነው፣ አይነጋም። ጸጥ ብለን መከራችንን ነው የምናዳምጠው። ከጎናችን ማንም አይሆንም። ያ ስቃያችን እየተሰማን ደቂቃዎች እየረዘሙብን ነው። ስለዚህ በሰላም አድሮ በሰላም ተነስቶ በእግር ተራምዶ እግዚአብሔር የሚመለክበት ስፍራ መምጣት ማለት ትልቅ ሀብት ነው። አመስግኖት። በሰላም አድራችሁ እግዚአብሔርን ልታመልኩ፣ እግዚአብሔርን ልትጠይቁና ከእግዚአብሔር ልትቀበሉ መጥታችኋል። ባዶ እጃችሁን ደግሞ አይሸኛችሁም። ወደዚህ መጥታችሁ በባዶ ኪሳችሁ የምትፈልጉትን ሳታገኙ ከእግዚአብሔር ሳትቀበሉ አትሄዱ። ይሄ የታመነ አምላክ ነው። ይሄንን በማድረግ የሚታወቅ አምላክ ነው። ሳንለምነው የሚያስፈልገንን የሚሰጠን ማለት ነው። ስለዚህ በዚህ የሰበሰበን አምላክ ስሙ የተመሰገነ ይሁን።
አሜን።
እመቤታችን ስለኛ አማልጅን ብለን ሳንለምናት ስለኛ በእግዚአብሔር ቀኝ ቆማ እኛ ያላየነውን እሳት እያጠፋች እኛ ያላየውን መከራ እያስወገደች በምልጃዋ ረድታን በቤቷ ሰብስባን የልጇን ወንጌል የልጇን ቃል እንድንሰማ በዚህ መልኩ አስቀምጣናለች። እሷንም አመስግኗት እልል ብላችሁ። ቅዱሳን በየማዕረጋቸው የተመሰገኑ ይሁኑ።
አሜን።
እሺ፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መነሻ በማድረግ እንደ እግዚአብሔር ፈቃድ እንነጋገራለን ማለት ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ኖላዊ የሚል ይሆናል ወይም እረኛ የሚል ነው። አንድም ጠባቂ፣ እረኛም ጠባቂም ቋንቋ ያድጋል። እንደየአካባቢው አገላለጽ ይለያል። ግን ኖላዊ የሚለው እረኛ ወይም ጠባቂ በሚል እስቲ በሉት፣ ይሄንን ቃል ጠባቂ በሉት እስቲ በሉት።
ኖላዊ። ጠባቂ። ጠባቂ።
በዚህ ርዕስ ነው የምንማማረው። እንግዲህ ወይ እረኛ ልል እችላለሁኝ ወይም ጠባቂ ልል፣ ግራ እንዳትጋቡ፣ አንድ አይነት ነው ዓላማው። ይሄንን ቃል የተናገረው መድኃኔ ዓለም ነው። የሁላችን አባት፣ የሁላችን ጌታ፣ የሁላችን ተንከባካቢ፣ የሁላችን አልባሽ፣ የሁላችን መሪ ንጉሥ የሆነው መድኃኔ ዓለም ነው። ክብርና ምስጋና ለእሱ ይድረሰው። የተነገረው ደግሞ በወቅቱ ለነበሩ ሰዎች ነው። በወቅቱ ካደረበት እያደሩ ከዋለበት እየዋሉ እሱን አባት፣ እሱን ጌታ፣ እሱን አምላክ አድርገው ለተከተሉት ደቀ መዛሙርትና እንደገና ደግሞ በተለያየ ችግር የተሰበሰቡ ሰዎች አሉ። ከኔ ጋር ናችሁ? እጃችሁን አውጡት። ከኔ ጋር ከሆናችሁ አውርዱት። በተለያየ ችግር የተከተሉት አሉ። አንዳንዶች የሚበላ አጥተው፣ ምን አጥተው ነው ያልኳቸው?
የሚበላ።
በቤታቸው ውስጥ የሚላስ፣ የሚቀመስ፣ የሚለበስ አጥተው ይሄንን ችግራቸውን ለማስወገድ የተከተሉት አሉ። አንዳንዶች ደግሞ ሁለ ነገራቸው በበሽታ የተመታ፣ በለምጽ የተመቱ፣ በጎራ ወይም በክፍል ተመድበው ሰዎች በበሽታቸው እየተሳለቁባቸው፣ በመንገድ ሲሄዱ እየተሳቀቁ፣ እንደገናም ከሕዝቡ እንዳይቀላቀሉ ለብቻ ተገልለው የነበሩ ሰዎች ይከተሉት ነበር መድኃኔዓለምን። አንዳንዶች ደግሞ ዓይን የሌላቸው ማለት ነው። ምን የሌላቸው ነው ያልኳቸው? ዓይን የሌላቸው ይከተሉት ነበር። አንዳንዶች መቀመጥም መቆምም የማይችሉ ይከተሉታል። አንዳንዶች ደግሞ ሕይወት ገሃነም የሆነባቸው፣ መድረሻ መነሻ ያጡ፣ ብቻቸውን የሚያወሩ፣ የሚያጽናናቸውና የሚያሳርፋቸው ያጡ፣ ሁሉም የሚገፋቸው፣ ሁሉም የሚበላቸው፣ ሁሉም የሚገፈትራቸው ብቸኞች እረፍት ፍለጋ ይከተሉት ነበረ። ከዛ ውስጥ እንግዲህ እውነተኛ ተከታይ ተጠርተው የተከተሉት ደግሞ ሐዋርያት 12ቱ ደቀ መዛሙርት አሉ። ልክ እንደኛ ማለት ነው። እኛ ተጠርተን ነው። የጠራን ቅዱስ ነው። እኛም ቅዱሳን ነን። አመስግኑት እግዚአብሔር። የጠራን የታመነ ነው። እኛም አማኞች ነን። የምናምነውም የታመነ ነው። ተጠርተንም ነው ክርስቲያን እሱ ክርስቶስ ተብሎ እኛ ክርስቲያን የተባልነው ማለት ነው። እኛ ልጆች ነን። ቢርበንም የትም አንሄድ። ከአባታችን ደጅ እግር ስር የትም አንሄድም። ልጅ የፈለገው ቢከፋው እናትና አባቱን አይክድም። ልካድ ቢልም ደሙ አይለቀውም። ስለዚህ እኛ በደም የተዋጀን የተገዛን ነፍስ የተሰጠልን ሥጋ የተቆረሰልን የሞተልን ትንሣኤያችንን በትንሣኤ ያወጀልን ዳግም መጥቶ ደግሞ በክብር የሚወስደን እውነተኞች የተጠራን ልጆቹ ነን። ለአምላካችን ክብር ምስጋና ይግባ።
አሜን።
ስለዚህ ሐዋርያት እውነተኞች የተጠሩ ነበረ። ይሄ ቃል የተነገረው ኖላዊ ወይም ጠባቂ ወይም እረኛ ብሎ የተነገረው ለእነዚህ ነው። የትምህርቱ መሰረተ ዓላማ ምንድን ነው? ለእኛ የሚያስጨብጠን ዓላማ ቤተ ክርስቲያን በጀት በጅታ መምህራን ቀጥራ 3 4 መምህራን ድርባ ደርባ ለእናንተ ወንጌል እንዲሰራጭ የምታደርገው ምንድን ነው ዓላማው? እንዲህ ሙንታርቦ ተክላ ገዝታ ውድ በሆነ ብር ጊዜ ሰጥታ አውደ ምሕረት አዘጋጅታ የምታስተምረው ምንድን ነው? ዓላማው ምንድን ነው? ይሄ ቃል ምንድን ነው ሲባል የመጀመሪያው እኛ ክርስቲያኖች እውነተኛ የተጠራ ነው ክርስቲያኖች ጠባቂያችንን ለይተን ማወቅ። ከኔ ጋር ናቸው። ምናችንን ጠባቂያችንን ለይተን ማወቅ፣ ከዛም ተጠባቂዎች መሆን ተጠባቂዎች መሆን። ጠባቂና ተጠባቂ አንድ ነው። ይገባቸዋል። ጠባቂ በተጠባቂው ካኮረፈ ምናልባት ተጠባቂው አውሬ ሊበላው ይችላል። ጠባቂውም በተጠባቂው ላይ ተጠባቂውም በጠባቂው ላይ ካኮረፈ አሁንም ተጎጂው ተጠባቂው ነው ማለት ነው። ስለዚህ ለጠባቂው የሚመች ሆኖ መገኘትን የሚያሳይ ነው። እግዚአብሔር አምላክ በዚህ መልኩ እንዲያስተምረን ፈቃዱ ይሁን።
አሜን።
አሜን በሉ።
አሜን።
አዎ። ስለዚህ ይሄ ዘመን ዛሬ የእመቤታችን እናት ትልቅ በዓል ነው። ትንንሾች በዓላት ከሚባሉት ሶስተኛው በዓል ነው ኖላዊ የሚለው። ባለፈው ብርሃን ትናንትና ማለት ነው። ዛሬ ደግሞ ኖላዊ ይጀምራል። እስከ 27 ዘመነ ኖላዊ ተብሎ ይታሰባል በቤተ ክርስቲያናችን። ክብረ በዓል ነው። እንደውም ከንዑሳን ክብረ በዓል አንዱ ወይም ሶስተኛው ነው የሚለው። አበይት በዓላት አሉ። ከአበይት በዓላት መካከል አንዱ ንዑሳን በዓላት የሚባላሉ የጌታ በዓል ማለት ነው። የጌታ በዓል ሶስተኛው ከንዑሳን በዓላት አንዱ ሶስተኛው ተብሎ ይሄ ዘመነ ኖላዊ። ዘመነ ኖላዊ እስቲ ከኋላ አመጣጡን እንየው። መቼ ነው ይሄ ስልጣን፣ ይሄ ስርዓት፣ ይሄ ሕግ መቼ ነው የተጀመረው? እንግዲህ እስራኤላውያን ነው መነሻችን። የመጽሐፍ ቅዱስ መነሻ እስራኤል ነው። የድህነት መነሻ እስራኤል ነው። የድህነት መጨረሻም እስራኤል ነው። እግዚአብሔር የተመሰገነ ይሁን። አመስግኑት። ስለዚህ እስራኤላውያን እምቢ ብለው ያፈነገጡ እስካሁን ድረስ አሉ። መጨረሻ ላይ ግን እግዚአብሔር ራሱ ይባርካቸዋል። ወደ እውነተኛው ጠባቂ ወይም እረኛ ይመለሳሉ። ቃል ተገብቶላቸዋል። ለዛም ነው ከዘፍጥረት እስከ ዘራእይ ድረስ የእስራኤልን ስም ሳይጠራ የሚያልፍ የመጽሐፍ ቅዱስ ክፍል የለም። ሲወቀሱም እነሱ ናቸው፣ አይሁድ ገዳይ ተብለው ማለት ነው።
ሲመሰገኑም እነሱ ናቸው። መዳን በሌላ በየትም በኩል በይሁዳ በኩል ነው፣ ወይም መዳን ከአይሁድ ነው፣ ከአይሁድ ወገን ነው ብሎ በዮሐንስ ወንጌል ምዕራፍ 4 ላይ ለዛች ለሳምራዊቷ ሴት ተናግሯል ጌታ መድኃኔዓለም። ስለዚህ የሚወቀስም ሕዝብ ነው፣ የሚመሰገንም ሕዝብ ነው። መድኃኒቱ የተገኘው እዛ ነው። መድኃኒቱንም ያልተጠቀሙበት ይሄ ሕዝብ ነው። መድኃኒቱን እንድንጠቀምበት አምላካችን ይፍቀድልን። አሜን በሉ።
አሜን።
አዎ አየህ፣ መድኃኒቱ እደጅህ ሆኖ አንተ መድኃኒት የምትፈልግ ከሆነ በራስህ ሚዛን ሳድን ነው የምትቀረው። በርህ ላይ የበቀለው፣ በርህ ላይ ያለው፣ እቤት ውስጥ ያለው መድኃኒት ትተህ አይሆንም ብለህ ሌላ መድኃኒት ፍለጋ የምትሄድ ከሆነ ገንዘብህንም ትጨርሳለህ፣ ጊዜህንም ታባክናለህ። ድካምም ነው፣ ስቃይም ነው፣ ያዝላል። ለተለያየ ወጪዎች ትዳረጋለህ። የእስራኤል ሕዝብ ይሄ ነው የገጠመው። ወይም አይሁዳውያን መድኃኒቱ የበቀለው፣ መድኃኒቱ የተገኘው፣ መድኃኒቱ ያለው በዚሁ በእስራኤል ኢየሩሳሌም በምትባለው ከተማ ውስጥ ነው። ነቢያት ትንቢት የተናገሩበት፣ ነቢያት ደማቸውን ያፈሰሱበት፣ ነቢያት ዋጋ የከፈሉበት፣ ነቢያት በነገስታት የተከተፉበት እንደ ሽንኩርት ይሄ የምድር ማዕከል የሚባለው ኢየሩሳሌም ነው። አየህ፣ መድኃኒት ለማግኘት ስለ መድኃኒቱ ስታወራ፣ ስለ መድኃኒቱ ስትመሰክር ምናልባት መከራ ሊገጥም ይችላል። ለምን? መድኃኒቱ እውነተኛ መድኃኒት ስለሆነ ማለት ነው። የሚያድነው ነገር ፈተና ስላለው፣ መከራ ስላለው፣ ውሸት በቀላሉ እንደ ፊኛ ስለሚወጠር ማለት ነው። መጨረሻውም እንደ ፊኛ ነው የሚሟሽሸው። እውነት የሆነ ግን ዋጋ ያስከፍላል። ስለዚህ አይ እስራኤላውያን ነው ወደ ባቢሎን ተማርከው 70 ዓመት በሌላ ንጉሥ ተገዝተዋል። ስንት ዓመት ነው ያልኳችሁ?
70 ዓመት።
ስንት ዓመት? 70 ዓመት። በየት? በባቢሎን። ማን ነው የሚገዛቸው? ናቡከደነጾር። በዛ ላይ አናንያ፣ አዛርያ፣ ሚሳኤል ስማቸው ተቀይሮ በሌላ ስም ተተክቶ የረከሰ ነገር ምግብ እንዲበሉ ለስልጠና ተጠርተው በዛ ውስጥ ይሄን ነገር ከበላን እንረክሳለን፣ እግዚአብሔር የሚቀየመናል ብለው አምላካቸውን በአደባባይ እንዲገለጥ ያደረገው ክብር ምስጋና ለእርሱ ይድረሰው ለአምላካችን።
አሜን።
አየህ፣ አሁን አንድ ነገር ልንገራችሁ። አናንያን በዚህ ትንቢተ ዳንኤል ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ስናነብ ደስ የሚል ታሪክ እናገኛለን። በጣም ደስ የሚል፣ ልብ በሉ። ግን አንድ ነገር ነበር እነሱ ላይ። የመጀመሪያው እነሱ አዋቂዎች ነበሩ ይላል። በዛ ሀገር ላይ እንዲመረጡ፣ የሀገሩ ገዢ እንዲወዳቸው፣ ሀገረ ገዢው እንዲመርጣቸውና ለስልጠና ብቁ እንዲሆኑ ሶስት ነገር ታይቶባቸዋል። አንደኛው ማስተዋል። ምንድን ነው ያልኳችሁ?
ማስተዋል።
ምን ማላይ አናንያ፣ አዛርያ፣ ሚሳኤል ላይና ዳንኤል ላይ ይሄ ነገር ታይቶባቸዋል ይላል። ንጉሱ በዓይኑ የሞሉት፣ ንጉሱ የመረጣቸው በዚህ ነው፣ በማስተዋላቸው አንዱ ይሄ ነው። ሁለተኛው ጥበበኞች ነበሩ ይላል። ሶስተኛው ብልህ ነበሩ፣ ብልሃት ነበራቸው። ክርስቲያን ልንገራችሁ፣ እግዚአብሔርን የሚያመልክ፣ እግዚአብሔርን የሚወድ፣ ከእግዚአብሔር ጋር የሚኖር ሕዝብ ሰው አያስታርቀውም፣ አስተዋይ ነው። ማስተዋል ማለት ምን ማለት ነው ሲባል ራዕይ ይኖረዋል። ምን አይነት ራዕይ ሲባል ለቤቱ ለራሱ ቤት መፍትሄ የሚያመጣ። ለምን የራሳችንን ቤት መፍትሄ ካላገኘንለት ስለሌላው ቤት መፍትሄ አናገኝም። በደንብ ስሙኝ። አሁን ችግር የሆነው እኛ ክርስቲያኖች ነን። የራሳችን ቤት አሮብን፣ የራሳችን ቤት ዘባቶሎ ሆኖ፣ የራሳችን ቤት የምንይዘው የምንለቀው ጠፍቶን፣ የራሳችን ቤት ጨልሞ የምናየው የሌላውን ቤት ነው ለማስተካከል የምንሞክረው። እግዚአብሔር ምሕረቱን ይላክልን።
አሜን።
አሜን በሉ።
አሜን።
አየህ፣ ይህንን ዘባቶሎነት የወጣውን ነገር ግን ማስተካከል አለብን። ክርስቲያን ራዕይ ሊኖረው፣ ራዕዩ ምን አይነት ነው ሲባል የማይፈታውን ቋጠሮ የሚፈታ ማንነት ያለው። አየህ፣ በዚህ በማቴዎስ ወንጌል ምዕራፍ 7 ላይ ምን ይላል መሰላችሁ? ቁጥር 3 አካባቢ ለሚለምን የሚለምነውን ነገር ያገኛል ይላል። እስቲ በሉት ይህንን ቃል፣ ለሚለምን በሉ፣ በሉት የሚለምነውን ነገር ያገኛል።
ለሚለምን ለሚለምን የሚለምነውን ነገር
ለሚያንኳኳውም ካለ በኋላ የተዘጋው በር ይከፈታል። አምላካችን ክብር ምስጋና ይግባው።
አሜን።
የተዘጋው በር ማንም ይዝጋው፣ ማንም ይዝጋው፣ ፍጡር ነው። የማይከፈተው በር መድኃኔዓለም ከዘጋው ነው። ገብቶሃል? ነገስታት ይዝጉት፣ የቀበሌ ሰራተኛ ይዝጋው፣ የሆነ ባለስልጣን ይዝጋው። አንተ ክርስቲያን ከሆንክ ራዕይ ካለ እንደ ብረቱን እንደ ሰም ማቅለጥ ይቻላል። ይገባችኋል እያልኳችሁ ያለ እኛ ለጥፋቱ ተጠያቂ የምናደርገው ሰዎችን ነው። ለምን? ራዕይ አልባ ህዝብ ነና፣ መረን የወጣ ህዝብ ነዋ። ህዝቡ ከክርስቲያን የማይጠበቅ ነዋ። በላዩ ላይ የሚታየው ተሳዳቢ ነው። ሰው አያከብርም። ሰው ስታከብር አምላክን እንዳከበርክ ነው። ለሰው ስትታዘዝ ለእግዚአብሔር ታዝሃል። አየህ፣ ለሰው ስትታዘዝ ለአምላክህ ነው የምትታዘዝ፣ ለሌላ አይደለም። ስለሌላውም እያወራ አይደለም። ስለዚህ ዳንኤል እነዚህ ሶስቱ ወደ ባቢሎን ከተማረኩ በኋላ ግን ለሀገሩ ሰው ከሀገሩ ጠበብት ከሀገሩ ብልሃተኞች በልጠው ራዕይ ያላቸው፣ ጥበብ ያላቸው፣ እውቀት ያላቸው ስለሆነ በዚህ መልኩ በንጉሡ ዓይን ሞልተዋል። ራዕይ ምንድን ነው ሲባል መፍትሄ፣ መቋጠሮ መፍታት። ለምሳሌ እንደው አንድ ምሳሌ ልንገራቸው። ንጉሡ ራዕይን አየ ነው የሚለው። እስቲ በሉት ይሄንን ቃል፣ ንጉሡ በሉ።
ንጉሱ።
እስቲ በሉ።
ንጉሱ።
ምንን አየ?
ራእይ።
ራዕይን አየ። ራእዩ አስደንጋጭ ነበረ። አየ። ከዛ የሀገሩን ጠበብቶች፣ የሀገሩን ፈቺዎች፣ የሀገሩን አዋቂ ነን የሚሉን ሰበሰበና ራእዬን ፍቱልኝ፣ ራእዩን አልነግራችሁም። አዋቂ ከሆናችሁ፣ እውነት ብልሃተኛ ከሆናችሁ፣ እውነት አስተዋይ ከሆናችሁ ይሄንን ራእይ ፍቱልኛል። የሚፈታ ጠፋ። በአደባባይ አታላዮች ናችሁ፣ ውሸተኞች ናችሁ ብሎ እንደ ሽንኩርት ከተፋቸው ይላል። ከዛ ውስጥ እግዚአብሔርን የሚያመልክ ዳንኤል ንጉሡ ለምን ቸኮለ? እስቲ በሉት ይሄን ቃል፣ ንጉሡ በሉ።
ንጉሱ።
ለምን ቸኮለ አለ።
ለምን ቸኮለ?
ሰው ለመግደል ለምን ጊዜ አይሰጠንም? ለምን? እነሱም ዳንኤል፣ አናንያ፣ አዛርያ፣ ሚሳኤልም ሊገደሉ ይፈለጉ ነበር። ለምን? ከጥበበኞች ጋር እየተማሩ ጥበበኞች ተብሎ በሀገሩ ላይ ተመስክሮላቸዋል። አየህ፣ ይሄ ነው በራስህ የሚመጣውን ነገር የማትፈታ ከሆነ ስለ ሰው መፍታት አትችልም ያልኩት። ከዛስ በኋላ 3 ቀን ይሰጠኝ አለ።
3 ቀን ተሰጠው። በአምላኩ ፊት ተንበረከከ። ንጉሡ ራእይ አይቷል። ይሄን ሚስጥር ክፈትልኝ፣ ይሄን ሚስጥር ግለጽልኝ አለ። የሰማይ አምላክ እግዚአብሔር ደግሞ ሚስጥሩን ገለጠለት ለዳንኤል። ለአምላካችን ክብር ምስጋና ይግባው።
አሜን።
መጀመሪያ ንጉሡ ያየውን ህልም በአጠቃላይ ሳይነግረው ማለት ነው በፊቱ ቆሞ ተናገረ ዳንኤል። ንጉሡ ምን አለ መሰላችሁ? ህልሙ ወይም ራእዩ እውነት ነው አለ። ይኸውላችሁ ህልሙ ምንድን ነው አለ? ያየሁት ህልም ነው፣ ያየሁት ራእይ ነው፣ ይሄ ነው ያስፈራኝ አለ። ስለዚህ ምን አለ? ይሄን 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 ይሆንብሃል፣ እንዲህ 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 አድርግ። በዛን ሰዓት ዳንኤል በንጉሱ ፊት ሞገስ አገኘ፣ ሹመት አገኘ፣ ልዩ ስጦታ አገኘ። ሲያገኝ ግን ደስ አለው ካለው በኋላ ወንድሞቹን አስታወሰ። ክርስቲያኖች ምኖቹን አስታወሰ?
ወንድሞቹን።
አናንያንና አዛርያ ሚሳኤልንስ አለ። አየህ፣ እኛ ስናገኝ ብቻችን ነው ጠራርገን ሁሉን ነው የምንይዘው አይደለ? አይደለ? ክርስቲያኖች የሆነ የሆነ ባለስልጣን ቢሆን በቃ እናሳድዳለን እንጂ እነዚህ ነገሌ ሳንል። እሱ ግን ስጦታውን ከተቀበለ በኋላ ደስታውን ካገኘ በኋላ የእሱ ምስጢር መነገር ያ መፈታት ብዙ ነቢያት ሊሞቱ ጥበበኞች ሊሞቱ የነበረው ይሄ ድህነት ከተደረገ በኋላ ተቀብሎ ዞር አላለም። አይ አናንያ፣ አዛርያ፣ ሚሳኤል የሚባሉ ወንድሞች አሉኝ፣ እነሱን ደግሞ የሀገር አውራጃ አድርጌልሃለሁ አለ። ለአምላካችን ክብር ምስጋና። ትሾማለህ። ራእይ ሲኖርህ ትሾማለህ። ራእይ ሲኖርህ ታገኛለህ። ራእይ ሲኖርህ ምን ትላለህ? ትሞላለህ ነው። የምትሞላው ነገር ደግሞ ማንም አይወስድብህ ነው። ራእይ ያልኳችሁ ልዩነቱን ማለት ነው። በሀገር ላይ የሚመጣ ችግር ሊፈታ ይገባዋል ክርስቲያን። በምንድን ነው የሚፈታው ሲባል በጸሎት። በምንድን ነው የሚፈታው ሲበሉት በምንድን ነው? እጃችሁን ከፍ አድርጉት። በምንድን ነው? በምን? በጸሎት። እውነተኛ ክርስቲያን በእመቤታችን ስዕሏ ስር ምንድን ነው ተንበርክኮ ቢጸልይ በ3 ቀን ውስጥ ለቤቱም ድህነት፣ ለሀገርም ድህነት፣ ለከተማም ሰላም ያመጣል። ያለበለዚያ ግን እገሌ ነው እኮ እንዲህ ያደረገው፣ እገሌ እኮ ነው እንዲህ ያደረገው እያልን የሚዲያ ተከታዮች ከሆነ ክርስቲያኖች አይደለንም ማለት ነው። እሺ ወደዚህ የገባሁት ምንድን ነው? መነሻውን ልነግራቸው። ወደዛ ከተሰደዱ በኋላ ነው። እዛም እያሉ ራእይ ጥበበኞች እግዚአብሔርን የሚያመልኩ ስለነበሩ፣ ችግር ፈቺዎች ስለነበሩ፣ በሀገሩ ሰው በላይ አስተዋይ ስለነበሩ እግዚአብሔር አክብሯቸዋል ነው። ለዛ ሕዝብም መድኃኒት ሆነዋል። በአጭር ለንጉሱ በኋላ ከ70 ዓመት ጊዜ በኋላ ንጉሥ አንግሶላቸው ዘሩባቤል እንዲጠብቃቸው ወደ ሀገራቸው እንዲመለሱ አደረገ ንጉሱ፣ የሀገር ገዢ። አሁን ጥበቃ የተጀመረው ከዘሩባቤል ይሄ ኖላዊነት ከዘሩባቤል ጀምሮ እስከ ክርስቶስ ያለው ዘመን ዘመነ ኖላዊ ይባላል። ዘመነ ምን ይባላል?
ኖላዊ።
14 ትውልድ ነው። በትውልድ ስታገኙት 14 ትውልድ ነው። ዘመነ ኖላዊ እስከ ክርስቶስ ወይም የዘሩባቤል መንግስቱ ከወደቀችበት አንስቶ እስከ ክርስቶስ ድረስ ያለው ዘመነ ኖላዊ ይባላል። ኖላዊነት ምንድን ነው? የሰማችሁ ነው አይደለ? ኖላዊነት ምንድን ነው ሲባል ጠባቂ ማለት ነው። ምን አይነት ጥበቃ? ህዝቡ እንዳይራብ። ምን አይነት ጥበቃ? ህዝቡ ጣዖት እንዳያመልክ። ለምን? ጣዖት ካመለከ አምላካቸው ይቀየምና ነገስታት ያመጣና መከራቸውን ያበዛዋል። አየህ፣ ለምን ርኩሰት በህዝቡ ዘንድ። አንድ ነገር ልንገራችሁ፣ እግዚአብሔርን ሲያመልኩ በሰላም ይኖራሉ እስራኤላውያን። ለእግዚአብሔር ጀርባ ሲሰጡ ደግሞ የሚማርክ የሚቀጠቅጥ ንጉሥ በላያቸው ላይ ያስነሳል። አየህ፣ ድህነቱም መከራውም በእኛ ላይ የሚመጣው የራሳችን ችግር ነው ማለት ነው። ከችግር መድኃኔዓለም ያድነን። አሜን በሉ።
አሜን።
አዎ። ከዛ እንዲህ እንዲህ እያለ ነቢያት፣ ደጋግ አባቶች ከአብርሃም ጀምሮ እስራኤልን በዚህ መልኩ አምጥተውታል ነው። በአጭር የምነግራችሁ ምንድን ነው? ዘሩባቤል ሲሞት አሁንም እስራኤል ጠባቂ እንደሌለው መንጋ ተበተነ። በነገራችን ላይ እስራኤል የተረጋጋ እስካሁንም የተረጋጋ እውነተኛ ጠባቂ አላገኙም። ለምን? እውነተኛውን ጠባቂ ገፍትረው ጥለውታል። ከኔ ጋር ሆኑ። በኋላ ግን ነቢያት በያሉበት በየተበተኑበት ያስተምሯቸው ነበረ። ግን አንድ ነገር ልንገራችሁ፣ ምን መሰላችሁ? እስራኤላውያንን የሚጠብቅ እውነተኛ ጠባቂ ለእስራኤል አስነሳ እያሉ እነ ዳዊትም ተናግረዋል፣ ነቢያትም ይጮሁ ነበር ነው ዋናው ዓላማ ይችላል። ለምን ሕዝብ እንጠብቃለን እያሉ የሕዝብን መከራ ስለሚያበዙ፣ የሕዝብን ሀብት እንጠብቃለን እያሉ የሕዝብን ሀብት ስለሚመዘብሩ፣ ሕዝቡን እናድናለን እያሉ ሕዝቡን ስለሚገሉ፣ እውነተኛ ነን እያሉ እውነት ስላልተገኘባቸው እነዛ ጠባቂዎች ጊዜም ስለሚገድባቸው ስለሚሞቱም እውነተኛ ጠባቂ አስነሳልን እያሉ ነቢያትም ጮሁ፣ ደጋግ ሰዎችም ጮሁን። ይሄንን ጩኸት እግዚአብሔር ሰማ። የሁላችንም ጩኸት ይስማን። አሜን በሉ።
አሜን።
አዎ፣ ጸልዮ መሰማት ትልቅ ነገር ነው። እግዚአብሔር ጋር መጥቶ መልስ ማግኘት ትልቅ ነገር ነው። ከአባታችሁ ፊት ቁጭ ብላችሁ አልቅሳችሁ እንባችሁ ታብሶ መመለስ ትልቅ ነገር ነው። ለምን? ቁልፉም እሱ ስለሆነ ማለት ነው። እሺ፣ ከዛስ ይሄንን ጩኸት እግዚአብሔር ሰማ። ከሰማያት ሰማያት ከድንግል ማርያም ከሰማያት ሰማያት ወርዶ ለመወለድ ሰው ፈለገ። እየሰማችሁ ነው አይደለ? ምን ፈለገ?
ሰው።
ሰው ፈለገ። ሙሉ ሰው፣ በደል የሌለበት፣ ኃጢአት የሌለበት፣ ከዘሩ ጀምሮ ቃል ኪዳን ያለው፣ ተስፋ ያለው፣ የተባረከ ሕዝብ፣ የተባረከ ሰው፣ በግለሰብ በሕዝብ ሕዝብ፣ በግለሰብ ሰው ፈለገ። በሕዝብ ሲፈልግ እስራኤላውያን የተስፋው ቃል እንደሆኑ አየ። እግዚአብሔር ሁላችንን ይመልከተን።
አሜን።
እንደ ሕዝብ የኢትዮጵያን ሕዝብ ይባርከው እግዚአብሔር። አሜን በሉ።
አሜን።
ለምን መከራ ውስጥ ነው ያለው አሁን ሕዝቡ? በዚህ በኩል ረሃቡ፣ በዚህ በኩል ጦርነቱ፣ በዚህ በኩል ግብሩ፣ በዚህ በኩል እንትኑ፣ በዚህ በኩል እንትኑ እንዲህ እየተዋከበ ነው ያለው። ይሄንን ማን ያስወግደው?
እግዚአብሔር።
አመስግኑት እስቲ፣ አስወግደው በሉ። በደንብ አድርጋችሁ አመስግኑት። እውነቴን እኮ ነው። ይሄ እኮ የእልልታ እንደ ቀላል አትዩት፣ እንደ ቀላል አትዩት። የኢያሪኮን ግንብ እኮ ድቅቅ አድርጎ እንደ ሰም እኮ አቅልጦ ሜዳ አድርጎ እስራኤላውያን ያስገባ እኮ ነው። በደንብ አድርገህ አመስግነው አምላክህን አንተ። እንደ ቀላል ታየዋለህ እንዴ? ጸሎት ነው እልልታ፣ ወከባ አይደለም። እልልታ መልስ የሚያመጣ ነው። እልልታ ኃይል ያለ ነው፣ የሚደረማምስ ነው። አየህ፣ አምነህ እልል ማለት ነው አንተ። ስለዚህ የተመሰቃቀለውን ዓለም ለማዳን፣ ጨለማ ውስጥ ያለውን ሕዝብ ብርሃን ለመፈንጠቅ ሕዝብ መረጠ። እንደ ሕዝብ እስራኤልን አገኘ ወይም አይሁድን። እንደ ግለሰብ ደግሞ ከኢያቄምና ከሐና የተወለደች፣ በ3 ዓመቷ ጀምራ ለ15 ዓመት ለ12 ዓመት ቤተ መቅደስ ያደገች፣ በሕሊናዋ በግብር በሁሉ ነገሯ ንጹሕ የሆነች ድንግል ማርያምን አየ ነው። ለአምላካችን ክብር ምስጋና ይግባው። አዎ።
አባ ሕርያቆስ አሻተተ፣ ዓለምን ዞሮ አየ፣ የድንግልን ግን ደም ግባቷን ወደደ። እንደ አንቺ ያለም አላገኝም ነው የሚለው። ዛሬ አዳሚ እንደሚቀባጥረው አይደለም። ስለ እመቤታችን አሁን የመናገር እንደው አቅሙ ሞራሉ አለን። ለትዳራችን ታማኝ ያልሆነ ሰው፣ ለሕይወቱ ታማኝ ያልሆነ ሰው አሁን ስለ እመቤታችን ያወራል። ሌባ የሆነ ሰው አሁን ስለ እመቤታችን ያወራል። ስለ ነገው የሚያሳስበው ነገ ምን እበላለሁ የሚል ሰው አሁን ስለ እመቤታችን ያወራል። ቤተ መቅደስ ያደገች ድንግል በህሌናዋ ድንግል በስጋዋም ድንግል፣ እኔ ወንድ ልጅ ትወልጃለሽ ስባል የዚህ አይነት ሐሳቡም የለኝም እንዴት ይሆንልኛል ያለች፣ በአምላክ ተመርጣ ንጹሕ ሆና የተገኘች ከዓለም ላይ ገብርኤል ተልኮ በክብር አደግድጎ ያበሰራት የነገራት ያከበራት ሰላምታ ይገባሻል ያላት። አሁን ሞራል አለው። አሁን የዚህ ትውልድ የዚህ ዘመን ሰው ንጹሕ አለ። አሁን ስለ ቅዱሳን ለመናገር ስለ ቅዱሳን ለመቆም እኛ ቅዱሳን ብለን ለመከራከር እግዚአብሔር ምሕረቱን ይላክልን።
አሜን።
አሜን በሉ።
አሜን።
አዎ መጀመሪያ እኛ ንጹሖች ከሆን ምን ማድረግ እንዳለብን መድኃኔዓለም ይመራል። አይ ፍጻሜ ድረስ አመስግኑት። እስከ ዓለም ፍጻሜ ድረስ እንደ እሳት ሆኖ አጋንንትን እያስወገደ የአጋንንት ማደሪያ እንዳትሆን መጠንቀቅ ነው ያለብን። አንዳንዴ እግዚአብሔርን ያገለገሉ መስሏቸው ከቤተ ክርስቲያን ጋር ሲጋጩ እናያለን። አየህ። ስለዚህ እግዚአብሔር ግን ማንን አገኘ? ማንን አየ? ማንን እንደው ብቁ ሆነ አየ? ለዓለም መድኃኒት የምታስገኘውን መድኃኒቱን ከሷ ሊፈልቅ አየ። ስለዚህ ይሄንን ማንን አገኘ? እመቤታችንን አገኘ። የሁላችን እናት እመብርሃን የተባለች የብርሃን እናት ወላዲተ አምላክ የተባለች አምላክን የወለደች ቅድስተ ቅዱሳን የተባለች ከከበሩ በላይ የከበረች ከነገስታት በላይ ከጳጳሳት በላይ ከሱራፌል በላይ ከኪሩቤል በላይ አቅም ያላት፣ ኧረ እግዚአብሔርን አመስግኑት እስቲ። አቅም ያላት ማን ነው? እሳት መንኮራኩር የሆነውን አቅፎ የሚያጠባ ማን ነው? ሱራፌልና ኪሩቤል ማለት እነዚህ ኪሩቤል እኮ ለማየት በክንፎቻቸው ዓይናቸውን ይሸፍኑ ነበር እኮ። እሷ ግን ታቀፈችው፣ እሷ ግን ተመረጠች። ስለዚህ መድኃኒ ማን ነው? እግዚአብሔር ዓለምን አሸቶ እመቤታችንን እንደ ሕዝብ እስራኤልን እንደ ግለሰብ እመቤታችንን ለዚህ ዓለም ወኪል ሆና ብርሃን በእሷ በኩል እንዲወጣ ምክንያት ሆነች። ከዛ በኋላ ቅዱስ ገብርኤልን ላከው። የማቴዎስ የሉቃስ ወንጌል ምዕራፍ 1ን አንብቡት ሙሉውን ሙሉውን። ስለዚህ ተመለከተ። ከዛስ ምን አደረገ? መልአኩ መጣ። ኧረ ወንድ ልጅ ትወልጃለሽ፣ የምትወልጂውም ልጅ ዓለምን የሚያድን ነው። የምትወልጂውም ዓለምን የሚጠብቅ ነው። የምትወልጂውም እውነተኛ ቸር ጠባቂ እረኛ ነው። የምትወልጂው ልጅ በር ነው። የምትወልጂው ልጅ ሕይወት ነው። የምትወልጂው መንገድ ነው። የምትወልጂው ልጅ ይሄንን ዓለም በብርሃን የሚሞላ ነው። ለአምላካችን ክብር ምስጋና ይግባ። ይሄንን ዓለም አየህ፣ ይሄንን ዓለም በብርሃን የሚሞላ ነው አለ። ልብ በል። ይሄን ስለ ኧረ ተው አለችው እሷ። ግድ የለም እኔ እኮ ቤተ መቅደስ ያደግኩ ነኝ። የማግባቱ ወንድ የማወቁ በትዳር የመኖሩ አየህ፣ በትዳር አውቀዋለሁም አለች። ተመልከቱ። አሁን ግን የእሷ ገረድ ልሆን ነው እንጂ እኔ ለዚህ የታደልኩ አልመሰለኝም ነበር። የምን ገረድ ነው ያለች? አምላክን ለምትወልደው ውሃ ቀድቼ አደግድጌ ቤቷን አጽድቼ አሽከሯ ብሆን እያልኩ መኝ ነበር እንጂ የዚህ ባለቤት ሆናለሁ ብዬ አስቤ አላውቅም። አመስግኗት ድንግል ማርያምን፣ አመስግኗት፣ በደንብ አድርጋችሁ አመስግኗት። እንደ ቀላል እናት አይደለችም።
ዛሬ ብንሆንስ? ዛሬ እውነቴን ነው። አንድ ሰው ሲሞት እንደው በቀላሉ እናትና አባት ሲሞቱ ልጆች አይጣሉም እንዴ? በሀብት እንደው በቀላሉ ልንገራችሁ፣ እናት አባት ሞቶ እናትን የሚያሰቃዩ ልጆች የሉም? የአባታችንን ሀብት አካፍኝ ብለው እናት ስትሞት አባታቸውን በስቃይ የሚያሰቃየን የእናታችን ሀብት ስጠን የሚሉ ባለስልጣን በግፍ አውርደው ባለስልጣን ለመሆን የሚጥሩ የለም ገለው ሞቶ 3 ቀን ሬሳው አይኑ ሳይፈርጥ በሬሳው ላይ የሚጣሉ የሉም። እግዚአብሔር ምሕረቱን ይላክልን።
አሜን።
እመቤታችን ግን የዚህ ዕድል እሆናለሁ ብዬ አስቤም አላውቅ አለች። ወላዲተ አምላክ በፍጹም ግን ገረዷ፣ አሽከሯ፣ ተላላኪዋ፣ ደንገጥ እንትኗ ማለት የእሷ አገልጋይ ሆኜ እንድኖር እፈልግ ነበር እንጂ አንተ ካልክ አምናለሁ፣ እግዚአብሔር ማድረግ ይችላል ብቃቱ ካለኝ ከመረጠኝ አለች። ይሄን የዛን ጊዜ ከመቅጽበተ ዓይን ይላል። ከመቅጽበተ ዓይን በማኅፀኗ የዕለት ጽንስ ሆኖ ተገኘ ይላል። የሚገርማችሁ አመስግኑት። ነገ በዓሉ ነው ብስራት። ነገ በዓሉ ነው ብስራት በ22 የተበሰረችበት በዓል ነው። ገብርኤል ባለበት ብስራተ ገብርኤል ይነግሳል። አሁን የምትሰሙት ቃል የተነገረበት ነው። ነገር ዋዜማና ዕለት አንድ ነው። እሺ ከዛ ምን ይሄንን የዕለት ጽንስ ሆኖ ግን መድኃኔዓለም ዓለምን ይመግብ ነበረ። ደስ አይልም? ዓለምን ይመግብ ነበረ። የዕለት ጽንስ ሆኖ ዓለምን ይፈጥር ነበረ። የዕለት ጽንስ ሆኖ ዓለምን ይመራ ነበረ። በእመቤታችን ማኅፀን ሆኖ በላይ ነበረ። ለአምላካችን ክብር ምስጋና ይግባው። በአባቱ ሪና ነበረ። የሚገርማችሁ እኮ ነው። አሁን እንኳን አጋንንት ሞክሮ ነበር የክርስቶስን ማንነት ለማወቅ እመቤታችን ላይ ሴራ ሰርቶ ነበረ። ጽንሱ እንዲወርድ ጦርነት አስነስቶ ነበረ። ዮሴፍ ጥሏት እንዲሸሽ። አቤት እግዚአብሔርን ስትይዙ ያለው መከራ! በእናንተ ላይ ባለ ራእዮች ስትሆኑ፣ ባለ መድኃኒቶች ስትሆኑ፣ በእናንተ ላይ ጥላችሁ ሲፈውስ፣ ቤታችሁ ሊባረክ ሲታሰብ፣ በእናንተ ላይ በረከት መዳን ሲሆን፣ አቤት ያለው ፈተና! ጎረቤት ይነሳል፣ የሥራ ባልደረባ ይጠላሃል፣ አለቃ ይጠላሃል፣ አለቃ ታስጠላዋለህ። አለቃ ለምን? በአንተ ላይ ያለው ሞገስ፣ በአንተ ላይ ያለው ቅባት፣ በአንተ ላይ ያለው የሽታ መዓዛ ለአጋንንት አይጥማቸውም። አየህ፣ እመቤታችን ጌታችንን ከጸነሰች ጀምሮ መጀመሪያ ያለ ፈተና ከቤተ መቅደስ ማስወጥተዋታል እንዳለ ጌታችንን ከጸነሰች ጀምሮ የመጀመሪያው ጥሏት ሊጠፋ የነበረው የታመነው ሽማግሌው እንዲጠብቃት ከሕዝብ የተረከበው ዮሴፍ ነበረ። ዮሴፍ ነበረ። ዮሴፍ ምን አለ መሰላችሁ? እንዴ ጠብቅ ነው የተባልኩት። ጥበቃ ጥበቃ እረኛ አይደለ እንትናችን ርዕሳችን። ጠብቅ ነው የተባልኩት። እንድታረግዝ አልተፈቀደም። ይቺ ሴት ደግሞ ጸንሳለች። ከማን እንደሆነ አልታወቀም። አደራዬን አልተወጣም። እውነቱን የሚያውቀው ደግሞ እግዚአብሔር ብቻ ነው። እኔ ከመሞት ጥዬ ልሂድ አለ። እኔ ምን ካለ አሁን ልብ በሉ፣ ይሄን ጥዬ ልጥፋ ትቼ ልሂድ።
ከመሞት
ለምን? አይሁዳውያን ቀጥቅጠው እንደ እባብ ይገሉኛል አለ። ምን ብለው? እንደ እንትን እንደ እባብ።
እንደ እባብ
አየህ፣ የጌታ እረኝነትና የሰው ጥበቃ ወይም የሰው እረኝነት ይለያያል። እንመጣበታለን። በደንብ ያዟት ይችል። ከዛ እግዚአብሔር ምን አለ መሰለህ? መልአኩን ላከ። ወደ ማን? ወደ ዮሴፍ። ዮሴፍ፣ የእሷ ጽንስ አንተ እንዳሰብከው አይደለም። ሌላ ወንድ ለምዳ አይደለም። ሌላ ወንድ አውቃ አይደለም። አንተ የዓለሙ መድኃኒት ነው የጸነሰችው፣ አይዞህ አትፍራ። እጮኛ የሆነችው ማርያምን ልጠብቃት፣ ማርያምን ለመውሰድ አትፍራ ነው።
እስቲ በሉት ይሄን ቃል፣ ማርያምን በሉ።
ማርያምን ለመውሰድ አትፍራ።
ለመውሰድ ምን አትበል? አትፍራ፣ ፍርሃት ይወገድልህ አለው። ከዛ እሷም ደግሞ ጠራችው። ዮሴፍ አለችው። አቤት። እዛ ውዳሴ ማርያም አንድምታው ላይ ነው። ዮሴፍ ጠራችውና ስንት ዓመት ስንት ዓመት ስንት ዓመት እዛ እየተንገላ እየተንደባለለ ስጋ ሲቀጠቀጥበት እንጨት ሲፈለጥበት የነበረውን ግንድ በእግሯ ጣት ነካ አደረገችው። ወዲያውኑ አለመለመ፣ አበበ፣ አፈራ። እያየ እዛው ቆሞ። ኧረ አመስግኑት እግዚአብሔርን። ይሄንን ያደረገ ማን ነው አለችው። ልብ በሉ፣ እግዚአብሔር አለ። የኔም ጽንስ ከእግዚአብሔር ነው አለችው። አየህ ፈተናው። ይሄ ብቻ አይደለም። አይሁዳውያን ደግሞ ታምረ ማርያም እንደምን አለ? አይሁዳውያን ደግሞ ምን አደረገ? ከሆዷ ያለው ጽንስ ሰላም ያሏት ከበሽታቸው ይድናሉ። አይነ ስውሮች ይበራል፣ በሽተኞች ይድናሉ ከጽንሷ ውስጥ ሆኖ። በኋላ እንደገና በቃ አሁን ይሄንን ግራዋ በጥብጠን መድኃኒት በጥብጠን ጽንሷ ሆዷን አንጀቷን ብጥብጥ አድርጎ የሚያወጣ መድኃኒት እንስጣ። ጠጣች፣ ሰጧት፣ ጠጣች። ከፀሐይ ሰባት እጅ አበራች ነው የሚለው። ለአምላካችን ክብር ምስጋና ገባ። አሁን አንተ እግዚአብሔርን ስትይዝ ይኸውልህ እግዚአብሔር ከአንተ ጋር ሲሆን ፈተናው ቢበዛም አያሸንፍም። ይሄን እወቅ። ፈተና ሊበዛ ይችላል። ዝም ብሎ ስለማይገኝ ጸጋ፣ ዝም ብሎ ስለማይገኝ ድህነት። እመቤታችን ያለፈችበት 64 ዓመት ሙሉ በመከራ ነው። ግን የዓለም መድኃኒት በሆዷ ነበረ። ግን የዓለም መድኃኒት በጀርባዋ ነበረ። ግን የዓለም መድኃኒት በክንዷ ነበረ። ለአምላካችን ክብር ምስጋና ይግባው። እመቤታችንን ግን አንዱን ፈተና አላሸነፋትም። አንዱን ፈተና ልብ በሉ። ስለዚህ ምንድን ነው የምንረዳው? አንተ እግዚአብሔርን ስትይዝና ስታመልክ አጠገብህ ያለው ነብር ይሆናል ነው። ለምንድን ነው የሚለወጠው ሲባል እውነተኛ ስለሆንክ፣ አብረው ስለማትሰርቅ፣ አብረው ስለማትዋሽ፣ አብረው ስለማትዘሙት፣ አብረው ስለማታጭበረብር፣ አብረው ሕዝብ ስለማትጠላ፣ አንተ ማንንም ስለማትጠላ። የመድኃኔዓለም ልጅ ይሄ ነው። ልቡ ለስላሳ ነው እኮ መድኃኔዓለም። እየበደልነውም የሚወደን፣ እያሳዝነውን በዚህ መልኩ ያስቀመጠን፣ ኃጢአት ሰርተንም ኃጢአታችንን የሚሸፍንልን። ኧረ አመስግኑት። ኃጢአት የሌለበት ሰው አለ እንደዚህ? ከዛ መድኃኔዓለም ኢየሱስ ክርስቶስ 9 ወር ከ5 ቀን ከተረገዘ በኋላ 9 ወር ከ5 ቀን ሲወለድም ቦታ ጠፍቶ በጭቃ ውስጥ ነው የተወለደው። በምን ውስጥ ነው ያልኳችሁ? በጭቃ ውስጥ ቦታ ጠፍቶ የሚለብሰው አጥቶ ቅጠል ነው የለበሰው፣ ጨርቅ ነው የተጠቀለለው። የሚሞቀው በርዶት የሚሞቀው ቢያጣ እንስሳት ናቸው በትንፋሻቸው ያማሙቁት። ኧረ አመስግኑት። እንዳው እንስሳትን የሚታዘዝለት ማለት ነው። ሕፃን ሆኖ ይሄን ይሄን እያዩ እንኳን ያላስተዋሉ ልበድፍኖች አሉ። አሁን እስራኤላውያን የሚወቀሱበት ወይም አይሁዳውያን የሚወቀሱበት አንዱ part ወይም አንዱ ጎን ይሄ በጽንስ ውስጥ እያለ ዕውር እያበላ ሙት እያስነሳ እሱን ለማስወገድ ግራዋ የሚያጠጡ ማለት ነው። ሲወለድ ሀድግና ለሃይም ትንፋሻቸውን ሲያሟሙቁት እያዩ አይ ይሄ የድሃ ልጅ ነው ያሉ ማለት ነው። አየህ፣ ከዛም ተወለደ። ይህ ዓለም የመጀመሪያ ጊዜ ብርሃን የወጣለት በዚህ ጊዜ ነው። ዲያብሎስ ተረብሿል። ከዘበኛ እስከ ንጉሥ በክርስቶስ ላይ ጠላትነት እንዲነሱ ሰብቅ ሰበቀ። ሰብቅ ማለት ወሬ፣ ወሬ ታውቃላችሁ? በገጠር ሰብቅ ይባላል። እገሌ አሳባቂ ነው ይባላል። እገሌ ምንድን ነው ይባላል?
አሳባቂ።
አሳባቂ፣ ሐሰተኛ ወሬ። የአይሁድ ንጉሥ፣ ማቴዎስ ወንጌል ምዕራፍ 2ን ስታነቡት የአይሁድ ንጉሥ፣ ንጉሠ አይሁድ፣ የአይሁድ ንጉሥ ተወልዷል፣ አሁን ምርኮ ሊቀማህ ነው እያለ እንዳለ በጠበጠ። የ2 ዓመት ልጅ፣ ከ1 ዓመት ጀምሮ እስከ 2 ዓመት ልጅ 144,000 ሕፃናት እንደ ጎመን ተከተፉ። ክረምት እንደ ክረምት ውሃ ምን ፈሰሰ? ደም ፈሰሰ። ማንን ፍለጋ? እውነተኛውን ጠባቂ ቸር የሆነውን ፍለጋ። እመቤታችን ምን ልጇን ይዛ ወደ ግብፅ በረሃ፣ ተሰደደች። በዛም የምትበላው የምትጠጣው አጣች። ለምናም በላች። ስንት ዓመት ነው ያልኳችሁ? 3 ዓመት ከ6 ወር። የዱር እንስሳት ጨጓሬ የሚባለው ሰውነቷን እየበላት የምትለብሰው እያጣች፣ ግን እኮ ዓለምን የሚያለብስ ነው በብርሃን። ግን እኮ ዓለምን በክንዱ የሚያድን ነበረ። ለምን ዝም አለ ይሆን? ክርስቲያኖች አሁን የሚደርሰውን መከራ ዝም ያለው ለምን ጠፉት መስላችሁ? ሁለት ነገር አለ። አንደኛ እኛ ወደ እግዚአብሔር እንድንመለስ፣ ወደ ምንድን ነው ያልኳችሁ?
ወደ እግዚአብሔር።
ሲበሉት ወደ እጃችሁን አውጡት። ወደ ማን እንድንመለስ? ወደ ማን? ወደ እግዚአብሔር እንድንመለስ ነው አንደኛው የመጀመሪያው። ወደ እግዚአብሔር መመለስ ማለት ምንድን ነው ሲባል ክፋታችንን፣ ተንኮላችንን፣ አድመኝነታችንን፣ ዘረኝነታችንን፣ ኃጢአታችንን ትተን ንስሐ መግባት፣ ስጋውን መብላት። በቃኝ ይህ ዓለም በቃኝ ስንል እግዚአብሔር ደግሞ እንካችሁ ይላል። አመስግኖት እግዚአብሔር እንካችሁ ይላል። በቃኝ ስንል ነው። በቃኝ ማለት ምን ማለት ነው? ከአሁን ካልኳችሁ ርቆ ስጋውን ደሙን ተቀብሎ ከምክረ ካህን እግር ስር ቁጭ ብሎ መማር። የዛን ጊዜ የሚለበሰው ይመጣል፣ የሚበላው ይመጣል። አገር ሰላም ይሆናል። አገር የአንድ ላም ወተት ለብዙ ሕዝብ ይበቃል። ወተቱ ላይ ውሃ ያልተጨመረበት ንጹሕ ወተት መጠጣት። ለምን? እውነተኞች ይበዛሉ። የሚወለደው ልጅ ይባረካል። ቤተ ክርስቲያን መጥታችሁ ስትጸልዩ ጸሎታችሁ፣ መስዋዕታችሁ፣ ዕጣናችሁ ሁሉ ነገር ያርጋል። ለሀገር መፍትሄ ትሆናላችሁ። ዝም ያለው ለዛ ነው፣ እንድንመለስ ነው። ሁለተኛው ደግሞ ምን ያክል ሃይማኖታችንን አጽንተን እንደምንይዝ ነው። ምን ያልኳችሁ? አጽንተን። ለምን መሰላችሁ? መከራ ከባድ ነው፣ ሃይማኖት ሊያስቀይር ይችላል። ረሃብ ከባድ ነው፣ ሃይማኖት ሊያስቀይር ይችላል። የጊዜዎች እንዲህ መሆን ሊያንገዳግደን ይችላል። እንዳያንገዳግደን ድንግል ማርያም ትድረስልን። አሜን በሉ። አዎ፣ ለምን በዓለም ላይ ገንዘብ የሌለው ሰው ኃጢአተኛ እንደ ኃጢአተኛ እየታየ ነው። የማይሰርቅ ሰው እንደ ኃጢአተኛ እየታየ ነው በዓለም ላይ ነው። የሰው የማይገል ሰው እንደ ጅላጅል ነው የሚታየው። ብልጥ የሚባለው ሰው አጭበርብሮ ባለሀብት የሚሆን ነው። ብልጥ የሚባለው ሰው አጭበርብሮ ባለስልጣን ሲሆን ነው። በሰው ደም ላይ ተሻግሮ። ይገባቸዋል እያልኳቸው ያለ። ብልጥ የሚባለው ዓለማዊን ነገር ተጠቅሞ ቤትም ሆነ ቤትም እሱ ባለሞገስ ሲሆን፣ ያለበለዚያ ፈዛዛ ትባላላችሁ። እግዚአብሔርን ካመለካችሁ ነውር የሆነውን ነገር ትተዋላችሁ። ዘረኝነት ነውር ነው። ኃጢአትም ነውር ነው። ውሸትም ነውር ነው። ለትዳር አለመታመንም ነውር ነው። እግዚአብሔር የሚጠላውን ነገር ሁሉ ትጠላላችሁ። ይሄንን ስታደርጉ ጅላጅሎች ትባላላችሁ። ይሄንን ስታደርጉ ፈዛዞች ትባላላችሁ። ይሄንን ስታደርጉ አይገባውም ትባላላችሁ። አየህ፣ ግን ጅላጅል ማን እንደሆነ መጨረሻው ይታወቃል። ለምን ኃጢአተኛ ሰው ይላል ነቢየ ዳዊት በመዝሙር 36 ላይ ኃጢአተኛ ሰው እንደ ዝግባ ያድጋል። እንደምን ያድጋል?
እንደ ዝግባ።
እስቲ በሉት እንደምን? እንደ ዝግባ ያድጋል። ስመለስ ግን የለም፣ ቦታውም የለም ይላል። ምንም የለም ሌላ ቦታው የበቀለበት እንኳን ጥላው የበቀለበት ስፍራው አልታወቀም። ጻድቅ ግን ይላል፣ ጻድቅ ግን በወንዝ ዳር እንደተተከለ ዛፍ ያድጋል። መዝሙር 1 ቁጥር 2 ላይ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልታ በሙሓዘ ባሕር እንተ ትሁብ ፍሬሃ በበጊዜሃ። በየጊዜው በየሰዓቱ ያለ እረፍት ፍሬ እንደምትሰጥ ዛፍ በወንዝ ዳር የተተከለን ዛፍ ይመስላል። ወንዝ ያለው ምንን ነው? ቤተ ክርስቲያንን ነው። ውሃ ያለው ደግሞ ምንድን ነው? ቃሉን ነው። ዛፍ ያለው እኛን ነው፣ ክርስቲያኖችን ነው። ፍሬ የሚለው ንስሐ ገብቶ ስጋ ወደሙን የሚቀበል ነው። ይሄ ሰው አለ መከራ ቢመጣም ስቃይም ቢመጣም ምንም አይመስለውም። ደግሞ በዚህ በፍካረ ኢየሱስ ላይ በክፉ ዘመን እግዚአብሔርን የሚያመልክ እውነተኛ የሆነ ሰው፣ ፍሬ ያፈራ ሰው የሽምብራ ማሳ ላይ ቢተኛ መከራው አያገኘውም ይላል።
አመስግኑት። እውነተኞች እንድንሆን አምላካችን ይርዳን።
አሜን።
ለምን ሲባል ጠባቂው መድኃኔ ዓለም ስለሆነ። ማን ስለሆነ?
መድኃኔዓለም።
አየህ፣ አደገኛ ጥላ አይደለም የሚጠብቅህ፣ አደገኛ ውሻ አይደለም የሚጠብቅህ፣ አደገኛ ዘበኛ አይደለም የሚጠብቅህ፣ ወጠምሻዎች አይደለም አንተን የሚጠብቁህ። የሚጠብቅህ የማይተኛው የማያንቀላፋው መድኃኔ ዓለም። ራቁትህን ብትሆን፣ የተመረዘ ምግብን ብትበላ፣ መርዝ መድኃኒት ቢያጠጡ አንተ ፊትህ ሰባት እጅ ያበራል እንጂ ምንም አትሆንም። ለአምላካችን ክብር ምስጋና ይግባው። ሰባት እጅ ያበራል። ከስራ ቢያባርሩ የተሻለ ስራ ይሰጥሃል። ከሰፈር ቢነቅሉ የተሻለ ሰፈር ይሰጥሃል። ለምን? ጳውሎስ በታሰረ ጊዜ እስር ቤቱ በብርሃን ሞልቷል። የእግዚአብሔር መልአክ ገብቷል። አምላካችን ክብር ምስጋና ይግባው። በእስር ቤት ብትሆንም አብሮ የእግዚአብሔር መልአክ ይገባል። ወደ እሳት ቢጥሉህም ቀድሞ ቅዱስ ገብርኤል ይገባል። የገባላቸው ስላሉ ማለት ነው። ዝም ብለን አይደለም የምናወራቸው። ነገር ግን በነፋሱ የምትወላወል ከሆነ፣ ወዲያ ወዲህ የምትል ከሆነ አስቸጋሪ ነው። ራስህ ላይ አደጋ ማንጥተህ ሀገር ላይ አደጋ ታመጣለህ። በራስህ ላይ እሳት ነዶ ሌሎችንም ታቃጥላለህ። ለኃጢአተኛ የወረደ መቅሰፍት ጻድቃንንም ይበላል፣ እውነተኞችንም ይበላል። በአንድ ሰው ምክንያት ሀገር ሊጠፋ ይችላል። ስለዚህ ለአገር ጥፋት ምክንያት እንዳትሆን አንተ ወደ እግዚአብሔር፣ ለምን? የአንድ ሰው ጸሎት ግዳጅን ስለሚፈጽም። በዚህ በያዕቆብ 5 ቁጥር 17 ላይ የጻድቅ ጸሎት ግዳጅን ትፈጽማለች ይላል። ምንን ትፈጽማለች?
ግዳጅ።
ግዳጅ ማለት ለምሳሌ እንደው ሀማ ጋር እንሂድ፣ እንደው ባጭሩ ሀማ ጋር እንሂድ። መርዶክዮስ አለ፣ አርጤክስስ አለ፣ ንጉሥ ነው አርጤክስስ። ሀማ ነገር ሰራ። ምን ማለት እስራኤላውያን አይሁዳውያን ከዓለም ላይ እየተለቀሙ ዘራቸው እንዲጠፋ፣ ምናቸው እንዲጠፋ?
ዘራቸው።
እስቲ በሉት፣ ከፍ አድርጉት እጃችሁን። ምናቸው እንዲጠፋ? ዘራቸው ለ127 አገር ደብዳቤ እንዲጻፍ ተደረገ። እንዳው ባጭር ምሳሌውን ነው የምነግራችሁ። ከዛ ደብዳቤው ታትሞ ቀለበቱ ከተመታ በኋላ አንድ ሴት 3 ቀን 3 ሌሊት ጸልያ ወደ ንጉሱ ገብታ፣ ልብ በሉ፣ ስንት ሴት ነው ያልኳችሁ?
አንድ ሴት።
አስቴር የምትባል ስንት ቀን ጸለየች? 3 ቀን። ስንት ቀን ጸለየች? ወደ ንጉሱ ገባች። ንጉሱ ምንድነው ችግርሽ አላት። አይ እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው አስረዳችሁ። ያ የንጉሱ ደብዳቤ ታጥፎ ነገር የሰራው ጠፍቶ በአንድ ሰው ምክንያት፣ በአስቴር ምክንያት ማለት ነው፣ ደብዳቤው ለእስራኤላውያን ለአይሁዳውያን የተጻፈው ደብዳቤ ለ127 ሀገሮች ማንም እንዳይነካቸው ተገለበጠ፣ ነገር ተገለበጠ። ሃማ ግን ተሰቀለ። ማን ተሰቀለ?
ሃማ።
ሃማ። አየህ፣ ሃማ ምን ተባለ? ተሰቀለ። መርዶክዮስም እንዲሞት የተፈረደበት ነገሰ። ለአምላካችን ክብር ምስጋና ይግባው። የአይሁድ ሕዝብም ነው ዋናው ነጥቤ። በአንድ ሰው በአስቴር ምክንያት ጾማ ጸልያ ከአምላኳ ምሕረት ቸርነት ለአይሁዳውያን ሕዝብ እንዲደረግ ለምና ነበር። ሕዝቡ ዳነ፣ ዘሮም ከመጥፋት ታደገች ማለት ነው። ምናልባት እንደውም መርዶክዮስ ከተናገረው ምናልባት አንቺ ንጉሱ ሚስት ስለሆንሽ ደልቶሽ ለብሰሽ የሚቀርልሽ እንዳይመስልሽ፣ አንቺም የእስራኤል ሕዝብ ስለሆንሽ ትጠፊያለሽ ነው ያላት። ስለዚህ ክርስቲያኖች እርስ በርስ የሚያጠፋፋን ነገር ምንድን ነው? አንድ ሰው ግዳጅን የሚያስፈጽም ጸሎተኛ ሰው ጠፍቶ ይሆን? እየሰማችሁኝ ነው? ለምን በማቴዎስ በዚህ በያዕቆብ 5:17 ላይ የጻድቅ ጸሎት ማለት ጻድቅ ማለት ምን ምንድን ነው ሲባል እውነተኛ፣ ለትዳሩ ታማኝ፣ ለስራው ታማኝ፣ ለሁሉም ነገር በሕይወቱ ነቀፋ ነውር የሌለበት። የሉቃስ ወንጌል ምዕራፍ 1 ቁጥር 2 ላይ ዘካርያስንና ኤልሳቤጥን በእግዚአብሔር ፊት ነውር አልተገኘም፣ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ነው የሚለው። አየህ፣ የወለዱት ልጅ ግን ማን ነው ሲባል ዮሐንስን ነው፣ መጥምቀ መለኮት የተባለው አምላክን ያጠመቀ። ነውረኛ ካልሆንክ እግዚአብሔር አንተን ይሰማሃል። ነገስታት ፊት ቆም ደምህ እየደማ አንገትህ እየተቆረጠ እንደ ቅድስት አርሴማ አሳምነህ ትወጣለህ። አየህ፣ እሺ፣ ስለዚህ መድኃኔ ዓለም ወደዚህ ወደ ተነሳንበት ርዕስ ስንገባ አሁን እረኞች ጸሎታቸውን ማለት ነቢያት፣ ደጋግ ሰዎች እውነተኛ እረኛ ላክ፣ ሕዝብህን አድምጥ፣ አድን፣ እባክህ ከዚህ ከሚያርዷቸው ከሚያሳድዷቸው ታደግ እያለ ሲለምኑ የነበሩ ጸሎት ተሰምቶ መድኃኔ ዓለም ተወለደ። ከተወለደ ወደ ግብፅ ተሰደደ። ከግብፅም እንደገና ደግሞ የሚያሳድዱ ሰዎች ከሞቱ በኋላ ሐሳቡ ነው የሞተው። በነገራችን ላይ የሄሮድስ መሞት ሐሳቡ ክርስቲያኖችን የሚጠላ ክርስቶስን የሚያሳድድ ሐሳብ አብሮ ሞተ ነው የሚለው። አሁንም ክፉ የሚያስቡ ሰዎች በቤተ ክርስቲያን ላይ ሐሳባቸው እንዲሞት የእግዚአብሔር ፈቃድ ይሆን።
አሜን።
እነሱ አይሞቱ፣ እነሱ ይሞቱ አንድ ሐሳባቸው ክርስቲያን ላይ በቤተ ክርስቲያን ላይ በተለያየ ነገር ላይ ክፋት የሚያውጅ ያለ አይመስልም። የሚያውጅ ካለ ይሄ ክፉ ሐሳቡ እንዲያጠፋ የአምላካችን ፈቃድ ይሁን።
አሜን።
ተመለሰ። ከዛስ እስራኤልን አስተማረ፣ መከረ፣ ምን አለ? የሚቀበለው ጠፋ። መጨረሻ ላይ በምሳሌ አስተማራቸው። ምን አይነት ምሳሌ? አሁን የማቴዎስ የሉቃስ የዮሐንስ ወንጌል ምዕራፍ 10 ላይ መልካም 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 እረኛ እኔ ነኝ አላቸው። እስኪ በሉት ይሄንን።
መልካም እረኛ እኔ ነኝ። መልካም እረኛ
መልካም እረኛ ማን ነኝ?
እኔ ነኝ።
እኔ ነኝ። መልካም እረኛ ስለ በጎቹ ነፍሱን አሳልፎ ይሰጣል። አሁን ቅድም ዮሴፍ እመቤታችንን ጥሎ ሊሸሽ ወሰነ። የእግዚአብሔር መልአክ አረጋጋው። ዘሩባቤል እስራኤልን እንዲመራ እንዲጠብቅ ሾሞት ነበር። ንጉሱ ሞተ፣ ሞት አስወገደው። የማይሞት እረኛ ግን ይፈለጋል። ምንም አይነት ያልኳችሁ የማይሞት ለዘላለም ሕያው የሚሆን ለዘላለም የሚጠብቅ።
የማይሞት እረኛ
ለዚህም ነው ዳዊት እግዚአብሔር እረኛዬ ነው፣ መዝሙር 22 ላይ በቅንፍ 23 እግዚአብሔር እረኛዬ ነው የሚያሳጣኝም ነገር የለም፣ በለመለመ መስክም ምን ይለኛል? ያሰማራኛል፣ ያሰማራኛል። እንደገና ደግሞ የአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ምን እውነተኛ ወደ ሆነው ወደ ነፍሳችሁ ወደምታርፉበት እረኛችሁ ስለተመለሳችሁ ወይም ተመልሳችኋልና ይላል። አየህ፣ ነፍስ የሚያርፍበት እውነተኛ የሆነ ተቅበዝባዥነትን የሚያርቅ እረኛ ያለው ማን ነው? መድኃኔዓለም ነው። ይሄ ነው ታማኝ። ብዙዎች እስራኤልን እንመራለን ብለው ነበር፣ አልሆነም። ሞት ገድቧቸዋል። መድኃኔዓለም ግን ምን አለ? ብዙዎች ሌቦች፣ ወንበዴዎች ተነስተው ነበራል። በመስኮት የገቡ አሉ፣ እንደገና ደግሞ በተለያየ መልኩ የገቡ አሉ። ግን እኔ ደግሞ እንደሱ አለ ምንደኞች ናቸው አለ። እናንተ በጎች ናችሁ አለ። እንደገናም ደግሞ እኔ የበጎች በር የሚወጣበት የሚገባበት የማይዘጋ በር እውነተኛ በር እኔ ነኝ። የኔ እረኝነት አለ ቸርነት ያለበት ነው። ምንነት ያለበት ነው?
ቸርነት።
እስቲ በሉት ምንነት?
ቸርነት ያለበት።
ቸርነት እንደታውቃላችሁ ሰው ማንኛውም ሰው ቸር ሊሆን ይችላል። የሚሰጠው የሚለበስ ነው። የሚሰጠው የሚበላ ነው። የሚሰጠው ምናልባት ጫማ ነው። የሚሰጠው ቁሳዊ ነገር ነው። የመድኃኔ ዓለም ቸርነት ግን የሰጠው ነፍሱን ነው። አመስግኖት አመስግኖት። ዘንዶ የተባለውን ዲያብሎስን ገሎ ምርኮ አሳጥቶ ለ5500 ዘመን ይሄ ሞት ነግሶ የነበረውን ሞት እንዳይገል አድርጎ መውጊያውን አጥፍቶ ለአንዴና ለመጨረሻ ጊዜ ገለል አድርጎልን ከመንገዳችን ላይ ወደ ሰማይ ያረገው መድኃኔዓለም አሁንም ሊቀ ካህን ነው፣ የካህናት አለቃ። ካህናት እሱ ነው የሚመራቸው፣ እሱ ነው የሚያዛቸው። አለቃቸው ማን ነው? እስቲ በሉት ማን ነው? መድኃኔዓለም ክርስቶስ። ስለዚህ የመድኃኔዓለም ቸርነት ምንድን ነው ሲል ስጋዬን ብሉ በሉት። ይሄን በመድኃኔዓለም እስቲ በሉት ስጋዬን በሉ ምን በሉ ብሉ፣ ደሜን ጠጡ።
ስጋዬን ብሉ ጠጡ
ነፍሴን ስለ በጎቼ አኖራታለሁ። ይሄ ነው ቸርነቱ። እግዚአብሔር የተመሰገነ ይሁን።
አሜን።
በደንብ አድርጋችሁ አመስግኑት። የእግዚአብሔር ቸርነት፣ የእግዚአብሔር ቸርነት ይሄ ነው። ቸር እረኛ ነኝ ያለው ይሄ ነው። እረኝነት በጎች ይታመማሉ። እረኛ የምነግራቸው በግ ይታመማል፣ ያክማል እረኛ። በግ ከበጎቹ ትለያለች። ከበጎቹ አድኖ እንድትቀላቀል ያደርጋል። በግ አደጋ እንዳይደርስባት እንዲረቡ እንዲሰፉ ያደርጋል እረኛ። መልካም የሆነ እረኛ ከበጎቹ በፊት ነው የሚሆነው፣ እነሱ ከኋላ ነው የሚሆነው። አውሬ ቢመጣ ቀድሞ የሚዋጋው በእረኛ ነው። የሚገረፈውን በገጠር እረኛ ነው፣ አንድ በግ ብትጎል። ስለዚህ እውነተኛው እረኛ ስለ በጎቹ የሞተ፣ ስለ በጎቹ የሚሞት፣ ስለ በጎቹ ስጋውን የሰጠ፣ እንዲበሉት በጎቹ ለዘላለም በልተው ከእሱ ጋር እንዲኖሩ፣ እንዲጠግቡ፣ እረፍት እንዲያገኙ። በዚህ በኢሳይያስ 53 55 ላይ እኔ የምሰጣችሁ ገንዘብ የማይወጣበትን ጮማ ኑና ቁረጡ የተባለ፣ የወይን ጠጅ ኑና ብሉ የተባልነው የክርስቶስን ደም ነው፣ የክርስቶስን ስጋ ነው። ስለዚህ ክርስቲያኖች መልካም እረኛ የሆነውን በሱ ለመጠበቅ የመጀመሪያው ምንድን ነው ነጥቧ? ማወቅ አለብን። ማን ነው? መድኃኔዓለም። ንጉሥ ስናደርገው፣ አምላክ ስናደርገው፣ መሪ ስናደርገው፣ ቸርነቱን ስናስበው፣ ጸሎታችን ላይ የእሱን መከራ ስናስብ እግዚአብሔር ደስ ይለዋል። ሁለተኛው ደግሞ ከእግዚአብሔር እቅፍ አለመውጣት። አዳም ችል ልናገርና ጨርሳለሁ። አዳም በእግዚአብሔር እቅፍ እያለ እሱን የማይንከባከብ የለም። ልብ በሉ። እግዚአብሔርን ሲያመልክ ከእግዚአብሔር እቅፍ እያለ ከእግዚአብሔር ሳይኮበልል ለእግዚአብሔር ምቹ በነበረበት ሰዓት አስፈሪ ግርማ ያላቸው አራዊት ሳይቀር ፍቅር ነበራቸው ለአዳም። በደንብ አስተውሉኝ። ዛፎች ይመጡና ይንጀረፈፉለታል። አንበሳ በየቀኑ እየመጣ ከማን ነው ከአዳም ይባረክ ነበር። አናብርት እንደዚሁ መጥተው ይባረኩ ነበር። አራዊት በአጠቃላይ ግዙፍ የሆኑ ፍጥረታት፣ አስፈሪ የሆኑ ፍጥረታት ሁሉ አዳምን ምንም ነገር ክፉ እንዳይነካው የሚንከባከቡት ነበር። ልክ ከእግዚአብሔር ጋር ሲጣላ ለእግዚአብሔር ጀርባ ሲሰጥ ሁሉም ጠላት ሆኑበት። አየህ። ስለዚህ ምንድን ነው ከአዳም የምንማረው ማለት ነው? ለእረኛችን፣ ለጠባቂያችን፣ ለአምላካችን ሕይወታችን ምቹ መሆን አለበት። ከዛ እግዚአብሔርን ስንፈራ፣ እግዚአብሔርን ስናመልክ የእግዚአብሔር መላእክት በዙሪያችን ይሰፍናሉ፣ ያድኑናል። ክፉ ነገር ሁሉ ምን ይላል? ይጠፋል። ለአምላካችን ክብር ምስጋና ይግባው።
አሜን።
ስለዚህ ክርስቲያን ከእንጀራ ያለፈ፣ ከእውቀት ያለፈ፣ ከሳይንስ ያለፈ፣ ከመኖር በዚህ ዓለም ላይ 80 ዓመት ከመኖር ያለፈ ራዕይ ሊኖረን ይገባል። ማንን ማየት አለብን?
እግዚአብሔር።
እረኛችንን መድኃኔዓለምን። ምኑን ሰጥተናል? እሱ እንዳንራብ ስጋውን፣ እንዳንጠማ ደሙን፣ እንደገና ደግሞ እንዳንጠራጠረው ነፍሱን እስከሚሰጥ ድረስ ወዶናል። በደንብ አድርጋችሁ እንዳንጠራጠረው ወዶናል። አየህ፣ ይሄ ሚስጥር ሊገባን ይገባል። አሁን ከበድ ሊል ይችላል ስናስተምር ሊገባን ይችላል። እንዳይርበን ምኑን? ስጋውን፣ እንዳይጠማን ምኑን? ደሙን፣ እንዳንጠራጠረው ምኑን? ነፍሱን። ኧረ ከፍ አድርጋችሁ አመስግኑት። አየህ፣ ነፍሱን አኖረ፣ ሰጠ። ከዛም በአካለ ስጋ ወደ መቃብር ገብቶ መበስበስን አስወገደ። ለአምላካችን ክብር ምስጋና ይግባው። በስብሶ መቅረት። በአካለ ነፍስ ደግሞ ወደ ሲኦል ወርዶ ሲኦል ለ5500 ዘመን የታጎሩትን እስረኛ ነፍስ አወጣ። ለአምላካችን ክብር ምስጋና ይግባው። ለእኛ ደግሞ ወንጌልን ስርዓት ሰርቶ ካህናትን ሾሞ ስጋዬን ብሉ ደሜን ጠጡ ብሎ ዳግም መጥቼ ወስዳቸዋለሁ ብሎ የተስፋ ቃል ሰጥቶን አረገ። ለአምላካችን ክብር ምስጋና ይግባው። እውነተኛው እረኛ ይሄ ነው።
ያስተማረን የመከረን ልዑል አምላካችን ስሙ የተመሰገነ ይሁን። ስጋውን በልተን ደሙን ጠጥተን እውነተኛ እረኛውን አውቀን በእረኛው ሕይወታችን የተስተካከለ ሆኖ እረኛው በእኛ ተደስቶ እኛ ደግሞ እውነተኞች በጎች ሆነን በእግዚአብሔር በሆነው እረኛችን ተደስተን ፍጹም የሆነችውን ክብሩን መንግስቱን እንዲያወርሰን የአምላካችን ፈቃድ ይሁን።
አሜን።
ሰላም ዋሉ።
ቃሎትን ያሰማልን፣ የአገልግሎት መንግስተ ሰማያትን ያወርስልን።
ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። እልል ብላችሁ አመስግኑት። ላስተማ